الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ባለፈው ደርስ ላይ ስለ ዑሉው የዑሉው አይነቶችን ዑሉው القهር ወዑሉው القድር ወዑሉው الذات የሚለውን ተመልክተን ቀጥሎ ስናይ የነበረው الجمع بين العلو والمعية أو الجمع بين الفوقية والقرب ሁለቱ የማይጋጩ እንደሆነ እያየን ነበር። ያኔ አልዑሉው አላህ Subhanahu Wa Ta'ala የበላይ መሆኑ፣ ከዓርሽ በላይ ከመክሉቃቶች በላይ መሆኑ ከኛ ጋር ቅርብ ከመሆኑ ጋር እንደማይጋጭ ማለት ነው። ከዓርሽ በላይ ነው አላህ Subhanahu Wa Ta'ala ቢዛቲሂ እሱ ራሱ ያለው ማለት ነው። ነገር ግን ቅርብ ነው ለኛ፣ ከኛው ጋር ነው በእውቀቱ በመስማቱ በመመልከቱ እኛም በማካባቡ። ይሄ ማዕያ ዓማ ይባላል። ማዕያ ዓማ ማለት ሁሉንም ፍጥረት የሚመለከት አብሮነት ከሁሉም ጋር ማለት ነው። ይሄ በእውቀቱ በመስማት በመመልከት በማካበብ ማለት ነው። ማዕያ ኻሷ የሚባል ደግሞ አለ። ማዕያ ኻሷ ያኒ ለልዩ ሰዎች ያለው ቅርበት ማለት ነው። ለሙእሚኖች ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን ኢነላሃ መዐ الصابሪን ላ ተሕዘን ኢነላሃ መዐና የመሳሰሉት እነዚህ ቅርበቶች ለልዩ ሰዎች ለነቢያትና ለሙእሚኖች የሚሆነው ልዩ ቅርበት ነው። በአጠቃላይ ደግሞ ለመላው ህዝብ ወይም ለመላው ፍጥረት ቅርብ ነው። ማለትም መላውን ህዝብ ያውቃል፣ በቅርብ ይመለከታል፣ የሚናገሩትን ይሰማል፣ ሐታ በልባቸው የሚያስቡትንም ጭምር አብጠርጥሮ ያውቃል። ምንም የሚሰወር የሚደበቅበት ነገር የለም ማለት ነው። ለኻሶች ደግሞ ያኒ ከዚህ በተጨማሪ ምንድነው ያግዛቸዋል፣ ቅርባቸው ነው፣ ይረዳቸዋል፣ የሚፈልጉትን ነገር ያሳካላቸዋል፣ ከጠላት ይጠብቃቸዋል ማለት ነው። ይሄ ነው ማዕያ ማለት። ወላሁ ማዕኩም አይነማ ኩንቱም ሲል አላህ Subhanahu Wa Ta'ala የትም ቦታ ብትሆኑ ከእናንተው ጋር ነው ሲል ያኒ በአካሉ እሱ ራሱ ከኛ ጋር መጥቶ ተደባልቋል ማለት አይደለም። ያለው አላህ Subhanahu Wa Ta'ala ከዐርሽ በላይ ነው። ነገር ግን በእውቀቱ በባህሪው ከኛ ጋር ነው ማለት ነው። ከእኛ ከሱ ልንርቅ አንችልም ማለት ነው። ንግግራችን ከሱ አይሰወርም። ሁኔታችን፣ ተግባራችን፣ ባህሪያችን፣ ዝንባሌያችን፣ ሐታ ንያችን ውስጣችን ያለው አጠቃላይ ከሱ የሚደበቅ አይደለም። يعلم خائنة الأعين وما تخفي الصدور إن الله عليم بذات الصدور። ነቢያችን عليه الصلاة والسلام إنما الأعمال بالنيات ሲሉ ስራ የሚለካው በንያ ነው፣ በውስጥ ሐሳብ ነው ሲሉ ምን ማለት ነው? አላህ Subhanahu Wa Ta'ala የውስጥ ሐሳባችንን ያውቃል ማለት ነው። ምንሰራውን ስራ ብቻ ሳይሆን የውስጥ ንያችንንም በደንብ አድርጎ ይመለከታል። إن الله لا ينظر إلى صوركم ولا إلى أجسادكم ولكن ينظر إلى قلوبكم وأعمالكم። ከሱ ምንም የሚሰወር የሚደበቅ ነገር የለም ማለት ነው። ስለዚህ ሁለቱን አቆራኝቶ ማመን ግድ ነው። አላህ ከዐርሽ በላይ መሆኑን እንዲሁም ከኛ ጋር መሆኑን። ከዐርሽ በላይ ነው ሲባል እሱ ራሱ ያለው ከዐርሽ በላይ ነው። ከኛ ጋር ነው ሲባል ግን እሱ ራሱ አይደለም። ያኒ የሱ መስሚያ፣ መመልከቻ፣ እውቀት ከኛ ጋር ነው። ያኒ ይሰማናል፣ ይመለከተናል፣ ያየናል። ከሱ የምንደበቅና የምንርቅ አይደለም ማለት ነው። ይሄን ነበር ባለፈው እየተመለከትን የነበር ነው። ናዚሙ ባለፈው ካሳየን ቤቶች ውስጥ ወማ ዐላ ሙጠሊዑን ኢለይሂሙ ቢዕልሚሂ ሙሀይሚኑን ዐለይሂሙ ወዚክሩሁ ሊልቁርቢ ወልመዕያ ለም የንፊ ሊልዑሉዊ ወልፈውቅያ። ወማ ዐዳ ያኒ ማዕ ዑሉዊሂ ማለት ነው።
ከዓርሽ በላይ ከመሆኑም ጋር ሙጠሊዑን ኢለይሂሙ መክሉቃቶቹን የሚመለከት ነው። በዕልሚሂ በእውቀቱ፣ ሙሀይሚኑን ዐለይሂሙ የበላያቸው ተቆጣጣሪያቸው ነው። እያንዳንዱ የሚሰሩትን ነገር ይቆጣጠራል። የታዘዙትን ፈጽሟል፣ የተከለከሉትን ተዳፍሯል። እያንዳንዱን ይቆጣጠራቸዋል። ወዚክሩሁ ሊልቁርቢ ወልመዕያ አላህ ስብሓነሁ ወተዓላ ቅርብ መሆኑን እንዲሁም ከኛ ጋር መሆኑን መናገሩ ለም የንፊ አይጋጭም ማለት ነው። ሊልዑሉዊ ወልፈውቅያ የበላይ ከመሆኑ ጋር አይጋጭም። አላህ ከዓርሽ በላይ ከመሆኑ ጋር ቅርብ መሆኑ የሚጋጭ አይደለም። ከኛ ጋር መሆኑ የሚጋጭ አይደለም። فإنه العلي في دنوه وهو القريب جل في علوه። فإنه الله سبحانه وتعالى العلي ነው የበላይ ነው። في دنوه يعني مع دنوه مع قربه ማለት ከኛ ጋር ቅርብ ከመሆኑ ጋር የበላይ ነው። وهو القريب جل في علوه ይሄም ያው ነው ቀሪብ ነው ከኛ ጋር ጀለ የላቀው ጌታ في علوه مع كونه عاليا ማለት ነው ከመክሉቃቶች በላይ ከመሆኑ ጋር ለኛ ቅርብ ነው። ثم قال الناظم رحمه الله: حي وقيوم فلا ينام وجل أن يشبهه الأنام لا تبلغ الأوهام كنه ذاته ولا يكيف الحجى صفاته። በእነዚህ አብያቶች ደግሞ የተቀሩ የአላህ Subhanahu Wa Ta'ala መገለጫ ባህሪዎችን ነው የሚነግሩን። ሐዩን ህያው ነው። አላህ Subhanahu Wa Ta'ala የተሟላ ህይወት ያለው ሐይ ነው። ህይወቱ ካለመኖር በኋላ የመጣ አይደለም። እንዲሁም ደግሞ መሞት የሚከተለው አይደለም፣ የሚጠፋ አይደለም፣ የሚያልቅ የሚቀንስ አይደለም። ይሄ ሁሉ የመክሉቃቶች ባህሪ እንጂ የአላህ Subhanahu Wa Ta'ala አይደለም። ሐዩን ያኒ የተሟላ ሀያት አለው። ወተወከል ዐለል ሐይ አለዚ ላ የሙት እንዳለው የማይሞት ማለት ሁወ አልአወሉ ወልአኺሩ እንዳለው ያኒ ከፊቱ ምንም ያልነበረ የመጀመሪያ እንዲሁም ከሱ በኋላ ምንም አይኖር የመጨረሻ ነው። ወቀዩሙን ቀዩም ነው ደግሞ አላህ Subhanahu Wa Ta'ala ከማንም አይፈልግ በራሱ የተብቃቃ ነው ማለት ነው። እንዲሁም ደግሞ ለመክሉቃቶች አስፈላጊ የሆነ ጌታ ነው። መክሉቃቶች ያለነሱ ያለ አላህ Subhanahu Wa Ta'ala መኖር አይችሉም። ቀዩም ማለት አልቃኢሙ ቢነፍሲሂ ወልሙቂሙ ሊገይሪሂ ማለት በራሱ የተብቃቃ ከሰዎች ምንም አይፈልግ ሐታ ከዓርሽም አይፈልግም አላህ Subhanahu Wa Ta'ala። አርራህማኑ ዐለል ዐርሽ እስተዋ ሲባል ዓርሽን ተደግፏል፣ ዓርሽ ተሸክሞታል ማለት አይደለም። ስምንቱ መላእክቶች ዓርሽን የተሸከሙ መላእክቶች አላህን ተሸክመዋል ማለት አይደለም። አላህ Subhanahu Wa Ta'ala ነው ስምንቱንም መላእክቶች ዓርሽንም ማቆም የሚችለው ማለት ነው። እነሱ አላህን ማቆም አይችሉም ማለት ነው። ሁሉም ከአላህ ፈላጊ ነው፣ እሱ ከማንም ፈላጊ አይደለም። ስለዚህ ሙዐጢላዎች አላህ Subhanahu Wa Ta'ala ከዓርሽ በላይ ነው ሲባል ጭንቅላታቸው ላይ ከሚመጣው ስህተት ውስጥ አንዱ ምንድነው? ዓርሽ ያስፈልገዋል ማለት፣ ዓርሽ ይሸከመዋል ማለት፣ ዓርሽ ከተወገደ አላህ መቆም የለውም ማለት ነው። ይህ አስተሳሰብ ከምን የመነጨ ነው? ሚን ቂያሲሂም አላህ Subhanahu Wa Ta'ala ቢልመክሉቅ አላህን ከመክሉቃቶች ጋር በማመሳሰላቸው ነው። አላህን በመክሉቃቶች ቅያስ አደረጉት። ማንኛውም ሰው ከፍታ ላይ የሆነ ነገር ላይ ሲቆም ያ የቆመበት ነገር ሲወገድ ይወድቃል አይደለም? መንጠልጠያ ወይም ማረፊያ ከሌለ ይወድቃል። ጣራ ላይ ከሆነ ጣራው ከሌለ ይወድቃል። ወንበር ላይ ከቆመ ወንበሩ ከሌለ ይወድቃል፣ ይወርዳል ወደ መሬት ማለት ነው። ይሄ የሰው ልጅ ባህሪ ነው። ይሄን የሰው ልጅ ባህሪ ወስደው ከአላህ Subhanahu Wa Ta'ala ጋር ለጠፉት፣ አላህም በሰዎች ቀረጹት ማለት ነው። ስለዚህ አርራህማኑ ዐለል ዐርሽ እስተዋ የሚለውን መቀበል ከበዳቸው። ምክንያቱም እስቲዋ እነሱ ጋር የመክሉቅ እስቲዋ ጭንቅላታቸው ያለው የመክሉቅ እስቲዋ፣ የመክሉቅ እስቲዋ ደግሞ እስቲዋ ያደረገበትን ነገር ይፈልገዋል። አላህ ግን እንደዛ አይደለም። ለይሰ ከሚስሊሂ ሸይ ወለሃዛ ቃለ العለማء ሙዓጢላዎችም ምን አሏቸው? ሸበሁ አወለን ثم عطلوا ثانيا። መጀመሪያ ተሽቢህ አደረጉ፣ አላህ በመክሉቃቶች አመሳሰሉ። ያን ነገር ለመሸሽ ብለው ደግሞ ምን አደረጉ? ወደ ተዕጢል ተራመዱ። ወደ ተዕጢል የተራመዱት መጀመሪያ ምን ላይ ወድቀው ነው ማለት ነው? ተሽቢህ ላይ ወድቀው ነው ማለት። ላኪን አህል ሱነት ወልጀማዓ ከመጀመሪያው ነው የአላህን ስብሓነሁ ወተዓላ ሲፋቶች ተሰውር ሲያደርጉ ምን ያደርጋሉ? ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር። ሁለቱን አንድ ላይ ነው የሚያቆራኙት። ለይሰ ከሚስሊሂ ሸይ አምሳያ የለውም፣ ወሁወ ሰሚዑል በሲር ደግሞ ሲፋቶች አሉት። ሁለቱ አብረው የሚሄዱ ናቸው። ሲፋቶች አሉት የሚገለጹበት፣ ላኪን በእነዛ ሲፋቶች መክሉቃትን አይመሳሰልም። ቀዩም የተሟላ በመሆኑ ከዐርሽ አይፈልግም፣ ከመላእኮች ከማንም ምንም አይፈልግም፣ በራሱ የተብቃቃ ነው። ሌሎች ግን ሁሉም ከሱ ይፈልጋል። إن الله يمسك السماوات والأرض أن تزولا ولئن زالتا ما أمسكهما من أحد من بعده። ሰማያትና ምድርን ራሱ አላህ ስብሓነሁ ወተዓላ እሱ ነው በቁድራው የሚያቆማቸው ማለት ነው። وهو الذي رفع السماوات بغير عمد ترونها፣ ያለ ዐመድ አላህ ስብሓነሁ ወተዓላ ያለምንም ምሰሶ ያስቆመ ነው ሰማይን ማለት ነው። ላኪን አላህ ስብሓነሁ ወተዓላ ባይቆጣጠራቸው ቢተዋቸው ኖሮ ይወድቃሉ። ማንኛውም ህያው ህያው ሊሆን አይችልም አላህ ስብሓነሁ ወተዓላ ህይወት ካለገሰው በስተቀር ነው። ማንኛውም ቀውይ ቀውይ ሊሆን አይችልም አላህ ቁዋ ካለገሰው በስተቀር ነው። የትኛውም መክሉቅ ራሱን አይችልም አላህ ስብሓነሁ ወተዓላ ቢያስችለው እንጂ ማለት ነው። ፈላ የናሙ አላህ ስብሓነሁ ወተዓላ አይተኛም። ይሄ እንግዲህ አያቱል ኩርሲ መጀመሪያ ላይ ያለውን ነው ቃል ያስቀመጡልን። አላሁ ላ ኢላሃ ኢላሁ አልሐዩ አልቀዩሙ ላ ተእኹዙሁ ሲነቱን ወላ ነውም። ፈላ የናሙ ነውም የሱ ባህሪ አይደለም። ይህ ሲፋ መንፍያ ይባላል። ሲፋን ዑለማዎች በሁለት ይከፍሉታል። ሲፈቱን ሱቡትያ ወሲፈቱን መንፍያ አው ሰልብያ ብለው በሁለት ይከፍሉታል። ሱቡትያ ማለት ለአላህ የሚጸድቁ ባህሪዎች ማለት ነው። መንፍያ ደግሞ ለአላህ የማይገቡ ባህሪዎች ማለት ነው። ሐይና ቀዩም ምንድናቸው? ሲፋ ሱቡትያ ለሱ የሚገቡ የጸደቁ ናቸው። ነውምስ እንቅልፍ ሲፋ መንፍያ ለሱ የማይገባ ባህሪ ከማይገቡ ባህሪዎች ውስጥ አንዱ ነው። ወጀለ አን ዩሽቢሀሁ ልአናም አላህ ስብሓነሁ ወተዓላ የላቀ ነው። ጀለ የላቀ ነው። አን ዩሽቢሀሁ ልአናሙ መክሉቃቶች ከሚመሳሰሉት ማለት ነው። አናም መክሉቃት ማለት ነው። ወይም ደግሞ ሰው ልጅ በኻሰተን ሰው ልጅ ወይም አጠቃላይ መክሉቃት በሁለቱም ተፈስሯል። አን ዩሽቢሀሁ ልአናሙ መክሉቃት እሱን ከመመሳሰል የጠራ ነው አላህ ስብሓነሁ ወተዓላ ነው። ላ ተብልጉ ልአውሃሙ ኩንሀ ዛቲሂ ላ ተብልጉ አትደርስም፣ አልአውሃም ግምቶች ማለት ነው፣ መላምቶች ማለት ነው። ኩንሀ ዛቲሂ የእሱን ሐቂቃ ማንነት ሊያውቁት ሊደርሱበት አይችልም። ኩንህ ማለት ሐቂቃ ማለት ትክክለኛ ማንነቱን ሊያውቁ አይችሉም። በስሞቹ በባህሪያቱ ይወቁት እንጂ እሱን ራሱን አላህ ስብሓነሁ ወተዓላ ሙሉ በሙሉ ሊገነዘቡት አይችሉም። ወላ ዩሒጡነ ቢሂ ዒልመን ወላ ዩሒጡነ ቢሂ ዒልመን አላህ ስብሓነሁ ወተዓላ በእውቀት ሊያካበቡት አይችሉም። ላ ቱድሪኩሁ ልአብሳር አይኖችም እንደዚሁ ሊያካቡት አይችሉም። ላ ቱድሪኩሁ ልአብሳር አይኖች አያካቡትም ማለት እንጂ አይኖች አያዩትም ማለት አይደለም። የውመል ቂያማ ሙእሚኖች ጀነት ውስጥ አላህን ያያሉ። ይሄን ራሱ ባብ አለው እንመጣበታለን። ላ ቱድሪኩሁ ልአብሳር ማለት ግን አይኖች አያካቡትም፣ ሙሉ ለሙሉ አላህን ስብሓነሁ ወተዓላ አካቦ ሊያዩት አይችሉም። እንዲሁም ትክክለኛ ሐቂቃውን ሊያውቁት አይችሉም። ያኒ በተሰጣቸው እውቀት ብቻ ነው። ምንድነው ያለው አያቱል ኩርሲ መጨረሻ ላይ? ወላ ዩሒጡነ ቢሸይእን ሚን ዒልሚሂ ኢላ ቢማ ሻ፣ አላህ ስብሓነሁ ወተዓላ የፈለገውን ያህል እንጂ ማለት ከዛ ውጪ ሊያውቁት አይችሉም። ወላ ዩከይፉ ልሒጃ ሲፋቲሂ ላ ዩከይፉ እንዲሁም ሁናቴውን ሊዘረዝር አይችልም። አልሒጃ አቅል ማለት ነው። ሲፋቲሂ የአላህን ስብሓነሁ ወተዓላ ባህሪ አቅሎች ዝርዝር ሁኔታውን ሊያውቁ አይችሉም። የትኛውም አቅል ለምን የመጠቀ አቅል አይሆንም፣ ለምን የነቢያት አቅል አይሆንም። አላህን ስብሓነሁ ወተዓላ ሙሉ ለሙሉ ሊያውቁት ወይም ደግሞ ከይፍያውን የሲፋቱን ከይፍያ ሊያውቁ አይችሉም። ሐታ አልአንቢያ የአላህ ስብሓነሁ ወተዓላ ሲፋ ከይፍያ አያውቁም ማለት ነው። አህል ሱነት ወልጀማዓ يفوضون كيفية صفات الرب عز وجل ولا يفوضون معانيها። ግልጽ ነው አይደለም? ተፍዊድ ማለት ተፍዊድ ፈወض يفوض ተፍዊضا ተወ ማለት መተው ማለት ያኒ አናቅም ብሎ ማለፍ አለማወቅ ማለት። የአላህን ስብሓነሁ ወተዓላ ሲፋ ከይፍያ ማንም ስለማያውቅ መውቂፋቸው አህል ሱነት ወልጀማዓ ምንድነው? ተፍዊድ ነው። ተፍዊድ ማለት አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው እኛ አናቅም ብለው የሚያልፉት። ያኒ አላህ ስብሓነሁ ወተዓላ ከዐርሽ በላይ ነው። ከዐርሽ በላይ የሆነው ሁኔታ ማንም ሊያውቅ አይችልም። ولهذا قال الإمام مالك لما سأله أحد كما الرحمن استوى، الرحمن على العرش استوى، كيف استوى ብሎ ሲጠይቀው ምን ብሎ ነው የመለሱት? الاستواء معلوم والكيف مجهول والإيمان به واجب والسؤال عنها بدعة، أو الاستواء غير مجهول والكيف غير معقول። ሁለቱም ሪዋያ አለ። የአላህ ስብሓነሁ ወተዓላ ኢስቲዋ ይታወቃል። ኢስቲዋ ማዕናው ግልጽ ነው። ዑሉውን፣ ኢርቲፋዕ፣ ስዑድ ግልጽ ነው አይደለም? ማዕናው ግልጽ ነው። ከይፍያው ግን ከይፍያው መጅሁል። የአላህን ስብሓነሁ ወተዓላ ሲፋ ከይፍያ ማንም ሊያውቅ አይችልም አላህን ያየ በስተቀር ነው። አላህን ያየ ደግሞ የለም። ግልጽ ነው አይደለም? ስለሆነ የአላህ ስብሓነሁ ወተዓላ ሲፋ ከይፍያ ማንም አያውቀውም። አህል ሱነት ወልጀማዓ ተፍዊድ ነው የሚያደርጉት አላ ضوء قول ኢማም ማሊክ ማለት ነው። ኢማም ማሊክ ባሉት መሰረት الاستواء معلوم والكيف مجهول፣ ይሄ ሁሉም ሲፋቱ ላይ سمع الله معلوم والكيف مجهول፣ كلام الله معلوم والكيف مجهول፣ ሁሉም ሲፋቶች የአላህ ስብሓነሁ ወተዓላ معلوم معانيه مجهول كيفياته ማለት ነው። ግልጽ ነው አይደለ? ማዕናው ግልጽ ነው፣ ከይፍያው ግን አይታወቅም፣ ማንም አያውቅም። ማዕናው መጅሁል ነው ማለት ግን ይሄ የአህል ሱነት ወልጀማዓ መውቂፍ አይደለም። ይሄ የሙፈዊዳዎች መዝሀብ ነው። ሙፈዊዳዎች የአላህ ስብሓነሁ ወተዓላ ስምና ባህሪ ትርጉማቸውን አናቅም ብቻ ብለው አላበቁም። እነሱ ማንም አያውቅም፣ ሐታ ነብያት አያውቁም። ቃሉን እንጂ ትርጉሙን ምን ማለት እንደሆነ ሐታ ነብያትም አያውቁም። እነዚህ ሚን ሸሪ አንዋዕ አህል ቢድዕ ከማ የሲፉሁም ኢብኑ ተይሚያ ቢዛሊክ። ግልጽ ነው አይደለም? ከሙብተዲዓዎች ሁሉ አስቀያሚ መጥፎ ሙብተዲዓዎች ማለት እነዚህ ናቸው። የአላህን ስብሓነሁ ወተዓላ ስሞችና ባህሪዎች ያኒ ትርጉም አይታወቅም፣ የሚታወቅ አይደለም፣ ሐታ ነቢያትም አያውቁትም ማለት ይሄ ድፍረት ነው፣ ብልግና ነው። እንዲሁም ደግሞ ነቢያትን እንደ ኡምይ መውሰድ ነው። ኡምይ ማለት ያኒ ኡምይ የነቢ ሰለላሁ ዐለይሂ ወሰለም ባህሪን አይደለም፣ የማይጽፍና የማያነብ ማለት ሳይሆን ኡምይ ሱረት በቀራ ላይ የተወገዙ የአህሉል ኪታቦች ባህሪ ወሚንሁም ኡምዩነ ላ يعلمون الكتاب ኢላ አማንየ፣ ቁርአንን ወይም የወረደባቸውን መጽሐፍን ከማንበብ ውጪ ሐሳቡን አይረዱም፣ አይገነዘቡም ብሎ ወቅሷቸዋል። በእንደዚህ አይነት ባህሪ ነው ነቢያትንና ሰለፎችን የሚወስፉት ሙፈዊዳዎች ማለት ነው። ስለዚህ ይሄ ባጢል ነው። የአላህ Subhanahu Wa Ta'ala ሲፋቶች ትርጉማቸው ግልጽ ነው። እንዲሁም ደግሞ እሱን ሊያሳውቀን ነው አላህ ቁርአንን ያወረደው። በመጀመሪያ ደረጃ ከሚታወቁ ነገሮች ሁሉ ትልቁ አሽረፍ አልማዕሉም አላህ Subhanahu Wa Ta'ala ማወቅ። እሱን ማወቅ ደግሞ ለሰዎች ከምግብ፣ ከመጠጥ፣ ከእስትንፋስ፣ ከሁሉ ነገር የበለጠ ያስፈልጋቸዋል ማለት ስለሆነ ራሱን በሚገባ አሳውቋል። በታላላቅ ባህሪዎቹ ሲፋት ጀማል ወሲፋት ጀላል፣ በተዋቡ ባህሪዎችም እንዲሁም በሀያል ባህሪዎችም ራሱን አሳውቋል። እንድንወደው ትእዛዙን እንድናከብርና እንድንፈራው ክልከላውን እንድንርቅ ማለት ነው። ስለዚህ ባረከላሁ ፊኩም ተፍዊድ ሁለት አይነት ነው። ተፍዊድ المعاني አለ፣ ተፍዊድ المعنى ወተፍዊድ አልከይፍያ ተፍዊዱ ልማዕና ይሄ የሙፈዊዳዎች መዝሀብ ነው፣ ባጢል ነው። ተፍዊዱ ልማዕና ትርጉሙ አይታወቅም ማለት ነው። ይሄ ባጢል ነው። ተፍዊዱ ልከይፍያ ግን ከይፍያውን ዝርዝር ሁኔታውን አለማወቅ ይሄ የአህል ሱነት ወልጀማዓ መንሀጅ። ባቂን ፈላ የፍና ወላ የቢዱ ወላ የኩኑ ገይሩ ማ ዩሪዱ። ባቂን አላህ ስብሓነሁ ወተዓላ ቀሪ ነው፣ የማይሞት የማያልቅ ነው። ፈላ የፍና የሚጠፋ አይደለም፣ ወላ የቢድ የሚያልቅ አይደለም። ፈና እና በይድ ሁለቱም አንድ ናቸው፣ ማለቅ መጥፋት ማለት ነው። ወላ የኩኑ ገይሩ ማ ዩሪዱ እሱ ከሚፈልገው ውጪ ደግሞ አይሆንም። ፍጥረት ዓለም ላይ ማንኛውም ክስተት ክፉም ደጉም ጥሩም መጥፎም አላህ ስብሓነሁ ወተዓላ ፈልጎት እንጂ ሳይፈልገው የሚከሰት ምንም ነገር የለም። ሙንፈሪዱን ቢልኸልቂ ወልኢራዳ አላህ ስብሓነሁ ወተዓላ ሙንፈሪድ ብቸኛ ነው፣ ቢልኸልቂ በመፍጠር ወልኢራዳ እንዲሁም በመፈለግ በፍላጎት ብቸኛ ነው ማለት ያዕኒ ናፊዝ የሆነ ፍላጎት ማለት የተሟላና ደራሽ የሆነ ተፈጻሚነት ያለው ፍላጎት የሱ ብቻ ነው። ሌሎች መክሉቃቶች ፍላጎት አላቸው፣ ላኪን ፍላጎታቸው ከአላህ ስብሓነሁ ወተዓላ በታች ነው። ወማ ተሻኡነ ኢላ አን የሻ አላሁ ረቡል ዓለሚን እንዳለው ማለት ነው። ወሐኪሙን አላህ ስብሓነሁ ወተዓላ ሐኪም ሐኪም ያዕኒ ፈራጅ ማለት ነው። እንዲሁም ደግሞ ዙል ሕክማ ማለት ነው። ዙል ሕክማ ባለ ሕክማ ባለ ጥበብ ማለት ነው። ጀለ ቢማ አራደ በፈለገው ነገር የበላይ ነው። ያዕኒ የፈለገው ነገር ተከሳች ቅሮት የለውም። ማንም ሊያግደው አይችልም። ላ ሙዓቂበ ሊአምሪህ የእሱን ትዕዛዝ የእሱን ውሳኔ ማንም ተዕቂብ ሊያደርግ አይችልም። ፈመን የሻእ ወፈቀሁ ቢፈድሊሂ ወመን የሻእ አضለሁ ቢዐድሊሂ ፈሚንሁም الشقي والسعيد وذا مقرب وذا طريد لحكمة بالغة قضاها يستوجب الحمد على اقتضاها። በእነዚህ አብያቶች ከላይ ጀምሮ አላህ ስብሓነሁ ወተዓላ የተሟላ ፍላጎት ውሳኔ እንዳለው፣ ይሄ የተሟላ ፍላጎቱ ደግሞ ዝም ብሎ በዘፈቀደ የሚፈጸም ሳይሆን በሕክማ በጥበብ የተሞላ እንደሆነ የሚያሳዩበት አብያቶች ናቸው። ይሄ ከቀደር ጋር ተያያዥነት ያለው እያንዳንዱ ምድር ላይ የሚከሰት ክስተት በአላህ ስብሓነሁ ወተዓላ ቀዳሚ እውቀት በሱ ፍላጎት በሱ ደንጋጊነት በሱ ሰሪነት ነው። ምድር ላይ የሚከሰቱ ማንኛውም ነገር እሱ ቀድሞ አውቆት ፈልጎት እንዲሁም ጽፎት እንዲሁም ደግሞ እሱ ከስቶት እንጂ አንድም ነገር ምድር ላይ አይከሰትም። የተፈጠረ ፍጥረት አዕያን የሚሆን እንዲሁም ደግሞ አውሳፍ የፍጥረታቶች ባህሪ የሚሆን ሁሉም ነገር ማለት ነው አላህ Subhanahu Wa Ta'ala አስቀድሞ አውቆት ፈልጎት እንዲሁም ደግሞ ጽፎት ደንግጎት ከስቶት እንጂ ከዛ ውጭ የሚከሰት የለም ማለት ነው። ፈመን የሻ ወፈቀሁ ቢፈድሊሂ የፈለገውን አላህ Subhanahu Wa Ta'ala ወፈቀሁ ይገጥመዋል፣ ያኒ ለትክክለኛው መንገድ ያመቻቸዋል። ቢፈድሊሂ ይሄም ደግሞ በሱ ፈድል ነው፣ በሱ ችሮታ ነው። ማንም አስገድዶት የትኛውም ኸልቅ ደግሞ ተገብቶት አይደለም። ኩልኩም ዳሉን ኢላ መን ሀደይቱሁ ብሏል። ሁላችሁም ጠማሞች ናችሁ የፈለግኩት እንጂ እኔ ለመራ የፈለግኩት እንጂ። ሂዳያ ደግሞ ከአላህ Subhanahu Wa Ta'ala ምንድነው? ፈድል ነው። መሕዱ ፈድሊላሂ Subhanahu Wa Ta'ala ማንም ሳይገባው ነው የተመራው። ቅንም መንገድ የተመራው ማንም ተገብቶት አይደለም። ማንም አላህን አስገድዶ አይደለም። ማንም ለአላህ Subhanahu Wa Ta'ala ጉቦ ከፍሎ አይደለም። ማንም ከአላህ ጋር ዝምድና ኖሮት አይደለም። መሕዱ ፈድሊላሂ ወረሕመቲሂ ወእኽቲያሪሂ ወእስጢፋህ ግልጽ ነው አይደለም? በራሱ ብቸኛ ፍላጎት በራሱ ችሮታ በሱ እዝነት እንጂ ማንም ተገብቶት የሚመራ የለም። ወመን የሻእ አضለሁ ቢዐድሊሂ የፈለገውን ደግሞ ያጠመዋል በዐድሉ በሱ ፍትህ ማለት ማንም አላህ Subhanahu Wa Ta'ala ያለ አግባብ ያጠመመው የለም ማለት። ጠማሞች ናቸው ሰዎች በተፈጥሮ የፈለገውን ይወፍቃል ይመራል፣ የፈለገውን ደግሞ ይተዋል ማለት። ከተወው አላህ Subhanahu Wa Ta'ala በደለው ማለት አይደለም ማለት ስለበደለው አይደለም፣ ላኪን ስላልወፈቀው ነው። አላህ Subhanahu Wa Ta'ala አልወፈቀውም ማለት።
ፈሚንሁም ሸቂዩ ወሰዒዱ ከነሱ ውስጥ ሸቂይ ያለ መናጢ እድለቢስ አላህ ስብሓነሁ ወተዓላ ያልወፈቀው፣ ወሰዒዱ እድለኛ ደግሞ የአላህን ስብሓነሁ ወተዓላ ተውፊቅ የተለገሰ ሰዒድ አለ ማለት ነው። ወዛ ሙቀረቡን ይሄኛው ሙቀረብ ነው። ወዛ ጠሪዱ ያኛው ደግሞ የተባረረ ከአላህ ስብሓነሁ ወተዓላ እዝነት የተባረረ ነው ማለት ነው። ለሕክመቲን ባሊገቲን ቀዳሃ ይሄ ሁሉ የሚያደርገው ለሕክማ ባሊጋ ለተሟላች ከፍ ላለች ጥበብ፣ ያለ ጥበብ የሚሰራው ነገር የለም አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ፈዓሉ ሊማ ዩሪድ ሲባል የፈለገውን የሚሰራ ነው። የፈለገውን ከመስራት ማንም አያግደውም ማለት ያዕኒ በዘፈቀደ እንደፈለገው ይሰራል ማለት አይደለም። ፍላጎቱ የተሟላ ነው። ማንም አጋች የለውም፣ ማንም ገዳቢ የለውም ማለት። ነገር ግን የሚሰራው ስራ እንዳለ በጥበብ የተሞላ ነው ማለት። ሰዋኡን ዐሊምና አልሕክማ አው ለም ነዕለም ማለት ሕክማውን ብናውቅም ባናውቅም ማለት። ስለዚህ ሰዎች የአላህን ስብሓነሁ ወተዓላ ስራ ሊያርሙ አይችሉም፣ ሊጠይቁትም አይችሉም። ሊመ ፈዐለ ሀዛ ወከይፈ ፈዐለ ዛክ አይባልም ማለት ነው። ይህንን ለምን ሰራ፣ ይህንን ደግሞ እንዴት እንዲያደርጋል ተብሎ ለአላህ ስብሓነሁ ወተዓላ ጥያቄ አይቀርብም። የእሱን ትዕዛዝ የእሱን ድንጋጌ መከራከር አይፈቀድም። ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን። እሱ አይጠየቅም ከሚሰራው፣ የሚጠየቁት እነሱ መክሉቆች ናቸው። የስተውጅቡ ልሐምደ ዐለ እቅትራሃ ምስጋናን ያስከትላል። ዐለ እቅትራሃ ለሕክማው ለሚያስፈርደው ነገር ማለት ነው። ሕክማ የሚያስፈርደው ነገር አላህ ስብሓነሁ ወተዓላ ምስጋና ይገባዋል። አልሐምዱሊላህ ዐላ ኩሊ ሐል በሁሉም ሁኔታ አላህ ስብሓነሁ ወተዓላ የሚመሰገን ነው። ለሁ ልሐምዱ ፊል ኡላ ወልአኺራ። የእሱ ስራ በአጠቃላይ በጥበብ የተሟላ ነው። ስራው በአጠቃላይ የተዋበ የላቀ ነው። ከእውቀት ከሕክማ የመነጨ ነው ማለት። ሰዎች ግን ወማ ኡቲቱም ሚነል ዒልሚ ኢላ ቀሊለን ውስን እንጂ እውቀት አልተሰጣችሁም ተብሏል። በዛ ውስን እውቀታቸው የአላህን ስብሓነሁ ወተዓላ ስራ የእሱን ውሳኔ ታዕቂብ ሊያደርጉ አይችሉም ማለት። ላቡደ አን የተአደቡ መዓ ረቢሂም ከጌታቸው ጋር ያዕኒ ከማሉል አደብ ሊኖራቸው ይገባል። እንደ ነቢያት ማለት እንደ ነቢያት የነቢያትን መንገድ የተከተለ ምንድነው ለአላህ ስብሓነሁ ወተዓላ አጎብዳጅ የእሱን ትእዛዝ ፈጻሚ የከለከለውን መራቅ እንጂ ይሄን ለምን ሰራ፣ ይሄን ለምን አደረገ፣ ያንን ሀብታም ይሄንን ድሃ፣ እቺን ቆንጆ ያችን አስቀያሚ፣ ይሄንን ቀይ ያንን ጥቁር ብሎ የአላህ ስብሓነሁ ወተዓላ ትእዛዝ ላይ የእሱ ስራ ላይ ታዕቂብ ማድረግ አይፈቀድም። وهو الذي يرى دبيب الذر في الظلمات فوق سم الصخر وسامع للجهر والإخفات بسمعه الواسع للأصوات وعلمه بما بدا وما خفي أحاط علما بالجلي والخفي وهو الغني بذاته سبحانه جل ثناؤه تعالى شانه وكل شيء رزقه عليه وكلنا مفتقر إليه። በእነዚህ አብያቶች የአላህን ስብሓነሁ ወተዓላ ሌሎች ባህሪያቶችን ነው የሚዘረዝሩልን። ወሁወ አለዚ የራ ደቢበ ዘሪ አላህ ስብሓነሁ ወተዓላ የሚመለከት ነው። ደቢበ ዘሪ የቁጫጭን ኮቴ ማለት ቁጫጭ ትንሽ ጉንዳን ማለት ነው። የማይሰማውን ኮቴዋን አላህ ስብሓነሁ ወተዓላ ይሰማል። የማይታየውን እንቅስቃሴዋን አላህ ስብሓነሁ ወተዓላ ያውቃል። ርዝቋን የርዝቋን መጠን ርዝቋን ከየት ፈልጋ እንደምታገኝ ምን ያህል እንደተወሰነላት ይህን ሁሉ አላህ ስብሓነሁ ወተዓላ ያውቃል። ሱብሓነላህ አልዓዚም። ወሁወ አለዚ የራ ይመለከታል። ደቢብ ኮቴ ማለት አዘር ቁጫጭ የቁጫጭን ኮቴ ይመለከታል። ፊ አዙሉማት ፈውቀ ሱሚ ሰኽሪ በጨለማዎች ማለት የተደራረቡ ጨለማዎች የሌሊት የደመና ጨለማ እንዲሁም የድንጋዩ ጥቁር ልሙጥ ድንጋይ ላይ ጨለማ ይኖራል። የእነዚህ ሁሉ ጨለማ አላህ ስብሓነሁ ወተዓላን አይሰትሩም ማለት ነው። ፈውቀ ሱሚ ሰኽሪ ሱም ማለት ሙልጭ ያለ ማለት ነው። ሙልጭ ያለ ወይም ጥቁር የሆነ ማለት ነው። ሰኽር ደግሞ ድንጋይ ማለት ነው። ቋጥኝ ወይም ድንጋይ ማለት ነው። ልሙጥ የሆነ ጥቁር ድንጋይ ላይ የምትጓዘውን ጉዞ አላህ ስብሓነሁ ወተዓላ ይመለከታል ማለት ነው። እሷም ጥቁር ናት፣ ጥቁር ጉንዳን ስውር ጨለማ ላይ እንዲሁም ጭልም ያለ ጥቁር ያለ ድንጋይ ላይ ስትንቀሳቀስ አላህ ስብሓነሁ ወተዓላ እንቅስቃሴዋን ይመለከታል፣ ኮቴዋን ይሰማል፣ የምትፈልገውን ያውቃል፣ የርዝቋን መጠን ያውቃል። ምንም የሚሰወርበት ነገር የለም። ይሄ ከሆነ ታዲያ ሱብሓነላህ አልዓዚም ያንተን ስራ እንዴት አያውቅም ብለህ ትገምታለህ? ያንተን ንግግር ከሰዎች ተደብቀ እየተንሾካሾክ የምታወራው መጥፎ ነገር እንዴት አይሰማም ብለህ ታስባለህ? ያንተን ስውር ከሰዎች ተደብቀ ማንም አይመለከተኝም ብለህ የምትፈጽመውን ድርጊት እንዴት አይመለከተኝም ብለህ ታስባለህ? ምንም ከአላህ ስብሓነሁ ወተዓላ የሚሰወር ስራ የለም። ከሱ የሚደበቅ ንግግር የለም። ከሱ የሚደበቅ ሐሳብ፣ ንያ፣ ዝንባሌ የለም ማለት ነው። ስለዚህ እነዚህን የአላህ ስብሓነሁ ወተዓላ ባህሪዎች ባወቅን ቁጥር ኢማናችን ሊጨምር ይገባል። ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ፣ ዑለማዎች ናቸው አላህን ስብሓነሁ ወተዓላ በሚገባ የሚፈሩት የተባለ ይህ ነው። አላህን ባወቁ ቁጥር ለሱ ያላቸው እውቀት በጨመረ ቁጥር እሱ ላይ ያላቸው ኢማን ይጨምራል፣ እሱ ያላቸው ፍራቻ ያድጋል ማለት ነው። ግልጽ ነው አይደለም? እነዚህም ባህሪዎች ከቁርአንና ከሐዲስ ባስተዋልክ ቁጥር ኢማንህ ይጨምራል። ወደ አላህ ስብሓነሁ ወተዓላ የበለጠ ትቀርባለህ። በጣም ታልቀዋለህ፣ በጣም ትወደዋለህ፣ በጣም ታከብረዋለህ። ግልጽ ነው አይደለም? ምክንያቱም ማንም የሌለውን ባህሪ ነው የያዘው። ማንም ያልተገለጸበትን ባህሪ ነው የተገለጸው። ስለዚህ ከነዚህ ሲፋቶች ከነዚህ ስሞችና ባህሪዎች ሙእሚን ይጠቀማል፣ ኢማኑ ይጨምራል፣ የአላህ ውዴታ ልቡ ላይ ያድጋል። ሙዓጢል ተከራካሪ፣ ጀህሚ፣ አሕባሽ፣ አሽዓሪ ደግሞ የባስ ቅስወ ይጨምራል፣ የልቡ ድርቀት ይጨምራል፣ የባስ ጥርጣሬ ይጨምራል። ለምን? ሁሉንም ሲፋቶች ሲያይ ይሄማ ከመክሉቃት ጋር ያመሳስላል፣ ይሄማ እንዴት ይሆናል፣ ይሄማ ከሆነ ከመክሉቅ ጋር ምን ይለየዋል እያሉ በማይሆን በወደቀ ፍልስፍና ማለት ሐታ ጤናማ አእምሯቸውን ቢከተሉ ኖሮ ባይበረዝ ኖሮ እኮ ለእንዲህ አይነት ጥመት አይዳረጉም ነበር። ምክንያቱም ትክክለኛ ጤናማ አእምሮ ከቁርአንና ከሐዲስ ጋር የሚጋጭ አይደለም። ያስተነትናል፣ ይበልጥ ይገነዘባል፣ ይበልጥ አላህን ያውቃል እንጂ አይጋጭም። ላኪን የነሱ መንኩስ የሆነ ጭንቅላት ያኒ ከቁርአንና ከሐዲስ ጋር ስለሚጣረስ ምን ይጨምራሉ? ቅስዋ ብቻ ነው። የልብ ድርቀት፣ ክርክርና ይሄንን የሚያጠምበት ቃዒዳ ማለት ነው። ያኒ አስማው ሲፋትን በአጠቃላይ ተእዊል ሊያደርጉ አንድ መርሆ ይፈጥራሉ። ያን መርሆ ሚንድ ሌላ ነገር ሲመጣ ሌላ መርሆ ያበጃሉ። ለዛ ምላሽ ያዘጋጃሉ። ለዛ ክርክር ያዘጋጃሉ። ከዛ ውጭ የለም እነሱ ጋር ማለት። እኛ ደግሞ በአንጻሩ ከነሱ ጋር ጭቅጭቅ ብቻ ለነሱ የምናደርገው ምላሽ ብቻ የምንፈልግ ከሆነ እኛም እየከሰርን ነው የምንሄደው። ከኛ የሚጠበቀው ወይም ደግሞ ከአህል ሱነት ወል ጀማዓ የሚጠበቀው ሁለት ነገር ነው። አንደኛ አልኢስቲፋዳ ያኒ ተዝኪየቱል ቁሉብ፣ ልባችንን ማጽዳትና ኢማናችንን መጨመር፣ አላህን ይበልጥ ማወቅ፣ ይበልጥ መፍራት። ይሄ ዋናው ሁሉም ሰው የሚመለከተው ነው። ሁለተኛው ደግሞ አዘብ አን ሱና፣ ከትክክለኛው መንገድ መከላከል፣ አረድ ዐላ አህል ቢድዕ፣ ሙብተዲዓዎች ላይ ረድ ማድረግ። ሙብተዲዓዎች ላይ ረድ ስታደርግ የሚያመጡትን በአጠቃላይ ሎጂካቸውንም ፍልስፍናቸውንም ወይ በራሳቸው ፍልስፍና በትክክለኛ አቅል እንዲሁም ደግሞ ከቁርአንና ከሐዲስ መረጃ ረድ ታደርጋለህ እነሱ ላይ ነው። ላኪን ጃኒቡ ረድ ላይ ብቻ ካለን ከሰርን ማለት ረድ ማድረግ ብቻ ከአስማ ሲፋት የምንጠቀመው እኛ ሙዓጢሎች ላይ ረድ የማድረግ ብቻ ፕሮግራም ካለን ይህ ስህተት ነው። አንደኛ ሲጀመር ረድ የሚያደርገው አህል ዒልም እንጂ ማንኛውም ተራ ሰው አይደለም። ማንኛውም ተራ ሰው ከሙብተዲዓ ጋር መከራከር አይፈቀድለትም። የእነሱን ኪታብ ማጥናት አይፈቀድለትም። ሐታ ረድ ላደርግ ነው ቢልም ማለት የእነሱን ከላም መስማት አይፈቀድለትም። ወቢታሊ እንደገና ደግሞ ከነሱ ጋር መከራከር ሙዋጀሃ በረድ ጊዜው ማባከን አይፈቀድም። ይሄ ላ ዩፊድ ወላ ይስተፊድ ማለት ረድ በማድረጉ ሱናን አይከላከልም። ሱና ምንድነው? ዒልም። ግልጽ ነው አይደለም? ከዒልም የምትከራከረው በዒልም፣ ዒልም ከሌለ ላ تفيد ولا تستفيد ነው። አንተም አትጠቀምም፣ ሸክ ላይ ትወድቃለህ። ሲውል ሲያድር አንተም አቂዳህን ትስታለህ፣ እንዲሁም ሱናን አትጠቅምም፣ አህሉ ሱናዎችንም አትጠቅምም፣ የባስ ታስደፍራለህ ማለት። በጀህል የሚናገር በጀህል ሙብተዲዓዎች ላይ ረድ የሚያደርግ አሁን እንደተንሰራፉት ራዶች ማለት ነው። ራሳቸው እንደዛ በአኒ ሱና አድርገው እንደ ሱና ዘብ አድርገው ራሳቸው የሚቆጥሩ አብዛኞቹ ምንም አይጠቅሙም፣ ምንም አይፈይዱም። እንደነሱ ተመሳሳይ ጃሂል ስለገጠማቸው ወይ የባሰ ስለገጠማቸው ትንሽ እድሜ ኖራቸው እንጂ ትንሽ ከፍ ያለ ሙብተዲዕ ቢመጣ ያተረማምሳቸዋል። ግልጽ ነው አይደለም? ምንም ያመጡት ነገር የለም ማለት። ከዕልም ዕልም የላቸው፣ ከ logic ስል የፈለግኩት እዚህ ጋር ትክክለኛ አቅል ማለት ነው። ከሱም የላቸው፣ ከሕክማ ሕክማ የላቸው። እንዴት ብለው ነው ረድ የሚያደርግ? እንዴት ብለው ነው ከሱና የሚከላከሉ? እንዴት ብለው ነው ከአህል ሱነት ወልጀማዓ አቂዳ ሊከላከሉ የሚችሉት ማለት? አይቻልም እንዲህ አይነቱ ነገር ማለት። ሐታ ከመጀመሪያ ጀምሮ ለሰለፊያ ለሱና ያላቸው አመለካከት የወረደ ነው። ሰለፊያ ማለት በቃ ረድ ማድረግ ብቻ ወይም ደግሞ በእነሱ አካሄድ ስድብ ብቻ ይመስላቸዋል። ሐታ ስድብ ተቀባይነት የለውም አንዳንድ ቦታ በስተቀር ማለት ጥቅም የሚያስከትል ከሆነ በስተቀር እሱም ስድብ ተብሎ ባይገለጽ የተሻለ ግልጽ ነው አይደለም? ከዚህ አልፎ ለምን ትሳደባለህ ሲባል ሐታ ቁርአን ላይ አላህን ተሳድቧል ብሎ መናገር ይሄ የብልግናው የጀህል ጥግ መድረሱን የሚያሳይ ነው። ሐታ አላህ Subhanahu Wa Ta'ala ውሻ ብሎ ተሳድቧል መሳደብ ይቻላል ብሎ የሚናገር ከሆነ ይሄ በቃ ጀህሉ የሚያተርፈው ነው ማለት ነው። መሀይምነት የሚያተርፈው እንዲህ አይነት ከባድ የተወገዘ ንግግር ነው ማለት ነው። ግልጽ ነው አይደለም? ስለዚህ ባረከላሁ ፊክ መጀመሪያ በዕልም መካብ አለብህ፣ በዕልም መገንባት አለብህ ማለት። ዝም ብለህ ደግሞ ይሄንን ደካማ ልብ ለሙብተዲዓዎች ጦር ገልጠ ማሳየት የለብህም። አልቀልቡ ضعيف والشبهة خطافة ብለዋል ሰለፎች። ቀልብ ደካማ ነው፣ ሹብሃ ደግሞ የሚጠልፍ ነው የሚቀነጭብ ነው ብለዋል። ስለዚህ ቀልብህን አጋልጠ ከሰጠ ያዕኒ ታስጠቋለህ ማለት ነው። እንኳን ልትከላከል ቀርቶ ለራስህም አትሆንም ማለት። እነዚህ ሰዎች እንዲህ አይነት በጀህል ከሙብተዲዓዎች ጋር የሚጋጩ ሰዎች ባይታወቅባቸው እንጂ ብዙ ሸክ ልባቸው ላይ ሰርጿል። ወይ ዝም ብሎ አልሞት ባይ ተጋዳይ ይሆናል፣ ወይ ደግሞ የሆነ አጋዥ ሲመጣለት እንደገና ያንሰራራል። ውስጡ ግን እየተጠቃ ነው። ውስጡ እየተጠቃ ነው። ውስጡ እየተጠቃ መሆኑ ደግሞ አንድ ቀን ይፋ ይሆናል። እንዳለ ፍርክርክ ብሎ ኢማኑን አጥቶ አቂዳውን አጥቶ ሲወድቅ ታየዋለህ ማለት ነው። የሆነ ጊዜ አላህ Subhanahu Wa Ta'ala ከፊትና የጠበቀው ሲቀር ማለት ነው። ስለዚህ ባረከላሁ ፊክ መንገዱ ላይ ስትጓዝ በተጓዦች አጓጓዝ መጓዝ አለብህ። በዑለማዎች በሰለፎች በእነሱ አካሄድ መሄድ አለብህ። ለራስ አዲስ መንገድ አትፍጠር። ሰለፊ ነኝ ብለህ ስታበቃ፣ ሱኒ ነኝ ብለህ ስታበቃ ሱኒዎች ሰለፊዮች ያልሄዱበትን መንገድ እንዴት ይሆናል? ስም ብቻ ሊሆን አይችልም ማለት። ስለዚህ ባረከላሁ ፊክ ከአስማኡ ሲፋት የምትጠቀመው የመጀመሪያው ነገር አላህን Subhanahu Wa Ta'ala ይበልጥ ማወቅ፣ ይበልጥ ኢማንህን ማፋፋት፣ ይበልጥ አላህን Subhanahu Wa Ta'ala መውደድ። ይሄ የመጀመሪያው መሰረት ነው። ሁለተኛው ደግሞ ከሱና ከአቂዳ መከላከል ነው። ይሄ ግን የአህሉል ዒልም የጠለበቱል ዒልም በደረጃቸው ልክ የነሱ ስራ ነው ማለት ነው።